ለማየት
ይመታል። አየኸው አይደል? አየህ አይደል?
አዎ አይቼዋለሁ።
አሸባሪ ነኝ። ተው እንጂ አሸባሪ፣ ኧረ እባክህ አሸባሪ ነኝ።
እንዴት እንደሚያሾረው።
Everything record አድርጉልኝ guys። ይግደለኝ ወጥቶ።
ወሬኛ።
ይኸው ሰላም ሰላም ቤተሰብ ፕላስ፣ ዛሬ ተመልሰን መጥተናል። አማኑኤል ነኝ። ከስንት ጊዜ በኋላ ተመልሰን መጥተናል። ከዚህ በኋላ ለመጥፋት እንሞክራለን ሁሌም እንደምላችሁ ማለት። ለማንኛውም ለዚህ ቻናል አዲስ የሆናችሁ፣ ለመጀመሪያ ጊዜ የምታዩ ሁላ like, subscribe በማድረግ አሁኑኑ ቤተሰብ መሆን ትችላላችሁ ማለት ነው። በነፃ ማለት ነው። ለማንኛውም ዛሬ እስቲ አንዳንድ ፈታ የሚያደርጉና ትምህርት ያስጨብጣሉ የምንላቸው ስለ ጆን ዳንኤል የተሰሩ ቪዲዮዎች አብረን ፈታ እንልባቸዋለን። በጣም የሚያስገርም ነገር ነው። አንወርድም፣ 27,000 ሰው live እየተከታተለ ነው። የውጭ ሀገር stream ኦች እያዩ ነው ምናምን ነገር ብሎ ያስፈራራ ነበር እና ሰሞኑን እና ሸቤ ሳገብ አልቀረችም ጀለስ። እስቲ for instance መጀመሪያ ላይ ዮኒ ማኛ record በሚያደርግበት ሰዓት፣ ጆን ዳንኤል record በሚያደርግበት ሰዓት ላይ አውሮፕላን ውስጥ እያለ በቃ ድጋፍ እየሰጠው አስገባኝ አስገባኝ ምናምን። እስቲ ቆይ ላሳያችሁ መጀመሪያ ቪዲዮ።
ና አዙረው ዙርና ና ተናገር። Hey፣ እኔ screenshot አደርገዋለሁ ሰውዬ ለማየት ያብቃ።
ይቆጫል ያለኝ ነው።
እንዴት እንደሚያሾረው እያያችሁ ነው።
አየኸው አየኸው ሲመታኝ አየኸው አይደል?
ለማየት
ሲመታኝ አየኸው አይደል? አየህ አይደል?
አዎ አይቼዋለሁ።
አሸባሪ ነኝ። ተው እንጂ አሸባሪ፣ ኧረ እባክህ አሸባሪ ነኝ።
እንዴት እንደሚያሾረው።
Everything record አድርጉልኝ guys። ይግደለኝ ወጥቶ።
ወሬኛ ታክሲ አይደለም።
እዚህ ጋር ደግሞ እሱ ከታሰረ በኋላ፣ ጆን ዳንኤል ከታሰረ በኋላ ምን ብሎ አስተያየት እንደሚሰደቡ ስሙት። ዮኒ ማኛ።
ገባ ምድር ላይ ቢሆን ታክሲ ነው። እዚህ ቦታ ካላደረስከኝ ብለህ ልትቀውጥ ትችላለህ።
Plane ኑ bus ነው የሚመስልልህ የመርካቶ።
ኢትዮጵያ አየር መንገድ late ናችሁ ወይም አይቻልም ከተባለ ውጡ ሁላችሁ።
እሱ ልክ ነህ እኮ።
አሜሪካን ሀገር ያንን ነው የምናደርገው፣ አውሮፓ የምናደርገው ያንን ነው። Late የሚሆንበት አጋጣሚዎች እንደዚህ ችግር አለ ከተባላችሁ just walk out፣ የሚሏችሁን ሰምታችሁ instruction ቀጥ ብሎ መውጣት እንደሱ ነው የሚሻለው ብዬ ነው የማስበው። እዛ ቤት ሲያሽቃብጡ የነበረው የሚያምኩ አበሻ።
እንዴ እንዴ እንዴ፣ አንተ አልነበርክ እንዴ አንድ ስታሽቃብጥ የነበርከው?
7,000 ሰው ቁጭ ብሎ ለጆን ዳንኤል ሲያግዙ የነበረ በሙሉ ተገልብጦ አሁን ጆን ዳንኤል ልክ አይደለም ይላል። አበሻ ደስ የሚል እንደዛ ነው።
እኮ እንዳንተ ማለት ነው።
አበሻ ደስ የሚል እዛው ላይ ከይሁዳ የበለጠ ይቀርበታል። እዛው ላይ 27,000 ጆን ዳንኤል አረ ሊገሉት ነው፣ ጆን ዳንኤልን ላፍኑት ነው፣ ጆን ዳንኤልን እንዲህ ሊያደርጉት ነው ሲል የነበረ አሁን ተቀርብጦ ጆን ዳንኤልን እየረገጠ ይገኛል።
እያያችሁ ነው ግን ምን ያህል ሰው እንደሚከረበትባችሁ። በተለይ ደግሞ ዮኒ ማኛ፣ ዮኒ ማኛ በጭራሽ ማመን የለባችሁ ጭራሽ ነው። እስኪ ወጣ ያለችው ሰምተን እንመለስ።
እኔ በጣም የገረመኝ ደግሞ ጆን ዳንኤል የሚባል፣ ጆን የሚባል ልጅ ንዳው አለ። አውሮፕላን ውረድ ይባላል። ዝም ብለህ ንዳው ይደርሳል። እኔ የገረመኝ ዮናስ ሴጋው ፎቶውን አሳየኝማ፣ ፎቶውን ራሹን ነው የማጠፋው። አፈር ብላ እንዴት አይነት መሀይም ነው አንተ ደግሞ። ኧረ በስመ አብ። አንተ እንዲህ አይነት መሀይም አይደል ይልክ ዮናስ ሴጋው በዚህ ደረጃ መሀይም ነው ብዬ አላስብም።
ዮናስ ሴጋው።
እንዲህ አይነት ጭቃ አምሮናለሁ እንዲህ በጣም መሀይም ነው ለካ። ፎቶ ቅረጽልኝማ ላይ አንደኛ ላይ ፖሊስ እየያዘ ሳያክል መዝጋት ነው ያለው። ምንጊዜም ፖሊስ የኢትዮጵያ በለው እዚህ ሀገር ፖሊስ ሲጠይቅ በቆም ID አምጣ ሲባል ID መስጠት just መሪ ላይ ነው እጅ ቁጭ ማድረግ ያለብህ። Parking ላይ አድርገህ መሪ እጅ ላይ ማድረግ አንሳ ከተባልክ ማንሳት ነው። ውረድ እንዲህ ሞለ ብገላበጣለሁ ብትል እዚህ ሀገር በጥይት ይጠጣል። አዲስ አበባ ደግሞ ይቀጠቅጣል። አፈር ድሜ ነው የሚያበላ። አፍንጫ ደም እስከሚነስል ይቀጠቅጣል። ህግ የለም። ያቅዘናል። በቃ አልወርድም ምናምን ትግሬ ስለሆነ እኮ ነው። ህወሓትን ወንድሜ ትግሬን እንደ ጉም አብነነዋል። ህወሓትን ነው ህዝቡን አለቀም። ህወሓትና ተከታይ እንደ ጆን ዳንኤል ጠዋት አስፈተዋለሁ። Who you are?
Who you are?
ዮናስ ቬጋስ፣ ዮናስ ላስ ቬጋስ ምናምን።
በነገራችን ላይ ዮናስ ቬጋስ የሚባለው በጣም ከባድ ስልጣን አለት መሰለኝ። በቃ አስፈቷለሁ ምናምን ስትል ነበር፣ ስጎርር ነበር።
ማነህ? ተራ who you are። ለዚህ ነው ዮናስ ቬጋስ ነው ዮናስ ምናምን የምትለው። ሙሉ ስሙን አምጣ ከነአያቱ ከነቅድመ አያቱ። ትግሬ ነው፣ አማራ ነው፣ ጉራጌ ነው፣ ምንድን ነው? ተለጣፊ ነው፣ የመናዊ ነው፣ ምንድን ነው ሰውዬ? በአስቸኳይ አጣርታቸዋል። ማን ነውና ነው እሱ? ጆን ዳንኤልን ያስፈታዋለሁ። ተረጋጉ። ማነህ? ቅራ ቅምቦ ቆርጠ ትረገጣለህ። ገና ገና ስንት ነው? ስልጤማ ያደርጋል። ከስልጤ የወጡትማ አይተናቸዋል። እንደነ መሐመድ ያለ ኦሮሞ ነው ስልጤ። አስረግጠህ ንገረው። ኦሮሞ ይሆን ትግሬ፣ አማራም ሊሆን ይችላል። ማን ነው ዮናስ ቬጋስ? አስፈታለሁ እኔ ጠዋት who you are ዮናስ ቬጋስ እየነገርኩህ እኮ ማነህ አንተ?
Who you are?
ቀስቅሱበት ከዚህ በኋላ ማነህ አንተ? ከፖሊሱ እና ከፍርድ ቤት በላይ ሆነ፣ ከአቃቢ ሕጎች በላይ ሆነ፣ ከፍርድ ቤት በላይ ሆነ እኔ አስፈታለሁ የምታል ደንቆሮ መሀይም ቆርጠና
እጅ አለበት። አንተ እንደ ቀልድ ከስከስ ያልከው ማለት ነው። አንተ ደደብ ደደብ ስለሆንክ ነው። አልገባውም እኮ የኢትዮጵያ ሕዝብ ታሳፍራለህ። ገና ለገና ቲክቶክ ላይ ታወቅና ያወቅክ መሰለህ። አታውቅም። መሀይም ነህ። እኔ ከረጅም ጊዜ በፊት ተናግሬያለሁ። ወደ ትምህርት ቤት ግቡ፣ ተማሩ፣ ተማሩ።
ቢያንስ እስከ አራት ተማሩ።
ለይታችሁ አታውቁም። ካፒታል እና small ን አታውቁም። ሀገደሉ ናችሁ። ተማሩ። ጥሩ ነው። ገንዘብ መጥቷል፣ እውቅና መጥቷል። ጎድሎ ግን ትምህርት አክሉበት። ፊደል ቁጠሩ። አልቆጠራችሁም። Trust me አልቆጠርኩም። ጆን ዳንኤል አልተማርክም፣ መሀይም ነህ። ይሄ የመሀይም አስተሳሰብና ስራ የ120 ሚሊዮን የኢትዮጵያን ሕዝብ ንብረት ይከስከስ፣ አናትክ ይከስከስ።
እውነትም አናት ይከስከስ። እንደ ቀልድ ዝም ብሎ ይከስከሳል።
ሮሚ ስሚኝማ ማለት ነው የጆን ዳንኤል ማ ልንገርሽ፣ ወይኔ ለካ ቀጭን ሰው እቃው እንጂ ትልቅ ጭንቅላቱ አያስብም። ለካ እቃው ብቻ ነው ትልቅ።
እቃው ታየ እንዴ?
እቃ ታየ እንዴ?
አዎ ማርያምን አንድ ቀን live ላይ ታይቷል።
እቃው
እግዚአብሔርን ያ
እግዚአብሔርን።
ለነገሩ የአዲስ አበባ ልጆች በባዝሊን እኮ ጠዋት ጠዋት ፀሐይ እያሞቁ እንትን ስለሚሏቸው።
አይ እሱ በአንቀልባ ነው የመጣው። ሮሚ ደግሞ እንደ ተታዝሎ ነው። አዎ በ6 አመቱ በአንቀልባ ታዝሎ ነው የመጣው።
እንጂ የአዲስ አበባ ልጅ እኮ እቃቸው የሚታማ ነገር የለም። ጠዋት ጠዋት በአዲስ አበባ ፀሐይ በባዝሊን እየታሸ በቅቤ እየታሸ አድጎ የአዲስ አበባ ልጅ ትንሽ እቃ ያለው እኔ አይቻላል።
ከድሬዳዋ የመጣው የድሬዳዋ ያለ ቡታንታ አሸዋ እየቃመ ነው ሮምዬ። እና ለማንኛውም ችን ይዘዋት እንዳይሄድ። ለማንኛውም ሮሚ ብቻ ማን ነው plane ላይ ተሳፍሮ ልበል እንጂ እንደሱ ተሳፈር ነው አውርዱን የሚል እንዳታወርዱ ምናምን ማን እንደዛ የሚለው?
ይባል።
ማነው ወረድ የሚለኝ? ማነው ወረድ የሚለኝ? ከፍታ የኔ የኔ ከፍታ የኔ የኔ ከፍታ የኔ የኔ ከፍታ የራሴ ማነው ወረድ
አሸንዳ ከብራለሁ ብሎ ሊሄድ የነበረው ልጅ አሸንዳ ስራ አሳደሩት። ትላንትና ወንድማችንን ሄደ ወደ አምላኩ ሄደ በሚለው መዝሙር ሸኝተን አድረናል። እና ምን ልላችሁ ነው፣ ሁላችንም አስመሳዮች ነን፣ አሽቃባጮች ነን። ልጁን ደገፍ ነው፣ በጣም ሞራል ሰጠ ነው። በቃ ወንድ ልጅ ነው እሱ ምን ያደርግ? ተነሳሳ፣ የተፋፋመ ነው የሚመጣው። በለው እንዳትወርድለት፣ እንዳትወርድለት አንበሳ ጆን ዮኒ ማኛ ገባ። የአባቱ ቤት ነው የሚመስለው። አዙሮ አንተ ካሜራውን አዙሮ ምንድን ነው የምትለው? ማንን ነው እዚህ የምታስፈጀው? ማን እና ምላችሁ ነው ያለንበትን ቦታ እያሰብን እያገናዘብን የምናደርገውን ነገር እናድርግ። ወንድነት፣ ሞራል፣ ጀግንነት ማን ነገር አይሰራም ብሎ ነገር የለም። አንድ ጥፊ በቂ ነው። ስለዚህ
ጆን ዳንኤል ሸቤ ቤት ነው።
እጁና እንኳን ሰላም መጣ። የደንብም አለ የሻማ ሙረድ።
እኔን ብሎ አኩራፊ፣ እኔን ብሎ አኩራፊ። እሺ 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 እሺ።
ሳቂ ኩርፊያዬ፣ ሳቂ ኩርፊያዬ፣ ሳቂ ኩርፊያዬ።
ጆን ዳንኤል record ቪዲዮ የፖስታችሁ ሰዎች አጥፉለት ነው አለች ጆሲና comment ላይ ምን እሱም ዘፈኑን ያጥፋልን። አሁን 27 ሚሊዮን 27,000 ሰው live ላይ ያለ ተቀምጧል እያየኝ ነው ምናምን ነገር ብሎ እንደዛ confidence ተሞልቶበት በቃ ሲቀርጽ የነበረው አሳያለሁ ምናምን ዝናዬን አሳያለሁ ብሎ ሲላቸው የነበሩ ሰዎች የት አሉ አሁን? እስቲ አንድ ሰው እንኳን ደግፎት ቪዲዮ ሲሰራለት አላየሁም እስካሁን። እግዚአብሔርን የት አሉ እስካሁን 27 ሺዎቹ? ይሄ እንደዚህ ናቸው። በቃ ሰው live ላይ ሰው መተማመን የለብህም።
እኔ አንድ የማይገባኝ ነገር አለ። ማንም እየተነሳ የሆነ ስህተት ይሰራል፣ የሆነ foul እንትን ይላል። ከዛ ይቅርታ እዚህ ግር ይልና ይቅርታ አላርል እንዴ ከይቅርታ በላይ ምን አለ ገለመሌ ረፏ። ስለነዚህ ሁለት ሰዎች ላውራ። ይሄንኛው ትላንትና ያደረገውን ነገር አይታችኋል። ያልተገባ ድርጊት የሚያስቀጣው የሚያስወነጅለው በእስር ብዙ። ግን ይህንን ነገር ያደረገው በምንድን ነው? አይ ቤት ውስጥ ሆኖ ቲክቶክ live ላይ የሚፈጥራት የሆነች act አለች። ማን ነው ንገሩኝ። Account እንዳላዘጋበ act ያደርጋል፣ overact። ያንን ነው እናንተ ጋር ይዞባችሁ የመጣው። እንደው ይሄንን የኢትዮጵያ አየር መንገድ የሚያዩት ከሆነ ወይም እንዲያዩት share አድርጉላቸው። ያንን የልጅ ባህሪ ነው እናንተ ጋር ይዞባችሁ የመጣው። ያንን ባህሪውን ይዞ መጣ፣ act አረገ። ከዛስ ተይዞ ገባ። 20,000 ሰው 27,000 ሰው እያየ ነበር። 20,000 ሰው 27,000 ሰው የት እንዳለ አያውቅም። ምንም ነው የማታመጣው። ለምን ያደረግከው ተግባር ልክ አይደለም። አሁን ልክ ነገር አድርገህ ትክክለኛ ነገር ሆኖ ቢሆን it's okay። ግን የኢትዮጵያ አየር መንገድ ኃላፊዎች፣ ደህንነት ሰዎች ምናምን ይሄ ልጅ ይሄንን ተግባር ያደረገው ይህ በልጅነት አእምሮ አለማገናዘብ፣ አለማስተዋል ምን ይመጣብኛል፣ ይሄ ልክ ነው፣ ይሄ ልክ አይደለም ሳይሆን በቃ ቪዲዮ በጣም እየታየ ነው እና እኔ እኮ በጣም famous international famous ነኝ ምናምን act ላይ ያደርግባችሁ የልጅ ባህሪ ነው በአጠቃላይ የሰራው።
እንደዛ ብሎ ነገር የለም።
እና ብትችሉ ምንም በቃ ሳታደርጉት አስተምራችሁ እንዲህ እንዳይደረግ እንደዚህ የምታደርግበትን ቦታ ላይ መብትህን የምትጠይቅበትን ቦታ እወቅ። Overact የምታደርግበትን ቦታ በትክክል ልትረዳ ይገባል። ሁለተኛ እንደዚህ እንዳታደርግ ውጣና ይቅርታ ስራ፣ በዚህ እንለያይ በሉትና በይቅርታ እንትን በሉት። ስለዚህኛው ሰውዬ ግን በደንብ ቪዲዮ ይሰራ።
እኔያውስ የዛሬ ቪዲዮአችን እኛም ለጆን ዳንኤል ይቅርታ እንዲደረግለት በጣም እንፈልጋለን። በእውነት እንዴት ይቅርታ እንደሚደረግለት ባላውቅም ግን ቢያደርጉለት ደስ ይለኛል። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ፣ ካልተመቻችሁ like እና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።